እምቢ ሲሉኝ ግን ከአቅሜ በላይ ሲሆን ምንም ማድረግ አልችልም። እኔ ነኝ የከሰስኳቸው። ለብቻችን ስናወራ ይገርምሃል፣ ሁሉን ነገር ታምንልኛለች እናቴ። ስትመጪ ሸጬ ሰጥሻለሁ እና ጨምሮ ነው የሚቆይሽ ስትለኝ እናቴን አብዬ ያው ወዲያኛው ቤት ቅያሬ ነው የገባችው እንጂ ሜዳ ላይ አልወደቀችም። እኔ የሚያስማማኝ አካል ካለ እኔ አሁንም ቢሆን እናቴን ወዳታለሁ። እቃዬን እያወጣች እየወረወረች ለምንድን ነው የማትከሰሰው? ልደብድብሽ ልግደልሽ እያለች ምን ላድርግ? የሚገፋፋት ሰው አለ እናቴን። እኔ እህቴንም ቢሆን ወዳታለሁ። ውጪ ይሄኛውም የኛ ቤት ነው ያኛውም አባቷን የገዛላት ብላ ደመደመችው። ብር ስጪኝ ሲላት ብር ምንም የለም አልቋል ነው ያለችኝ። ያው ወዲያኛው ቤት ቅያሬ ነው የገባችው እንጂ ሜዳ ላይ አልወደቀችም። አንዳንድ ያወጣሁት ወጪ አለ። እኔ በጣም ተቸግሬ ነው የምነው። አሳግጄባት ወስጄዋለሁ ብሩን። ትክክል ነው እሱ። ይሄ አልነበረም ግን እኔ ከትዕግስት የምጠብቀው እውነቴን ነው የምልህ። አንድ እህቴ ናት፣ በጣም ነበር የምወዳት። የተገዛው እኔ 9ኛ ክፍል ሆኜ ነው፣ 11 ዓመቴ ሳይሆን በቤተ ክርስቲያን በነፍስ አባቷ አስጠየቅኳት። በቃ እምቢ አሉኝ። አረብ ሀገር ሄጄ ማለት ነው እህቴን አስተምሬ ያለሁኝ ብር እንስጥሽና ስሙን አዛውሪልኝ። ይሄ ደግሞ ኃጢአት ማለት አይደል። እናትሽን ክሰሺ እናትሽን እንዲያርጊ አይሉኝም። ሲያምረኝ ብሩን አጠፋሁት እንዴት ስላ ጊዜ ቦታ ገዛሁበት። ግን ዛሬ ግን እኔ ልጆቼን መርዳት ምናምን ሲገባት እሷ ብዙ ነገር ታደርገኛለች።
እንደዚህ ከሆነማ ለምን አበሻ ቀሚሴን አላዝም? እኔ የምላችሁ ይሄን ሁሉ ነገር ማዘዝ ከቻልኩ ለምን ባል አላዝም? አሁኑኑ ሂዱና መሸጥና መግዛት ይጀምሩ። zehabeshaweb.com።
ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ መጀመሪያ ማን እንበል?
ስሜ ሲያምረኝ አለማየሁ ይባላል።
መልካም፣ እንግዲህ ዛሬ ከአንቺ ጋር የተገናኘ ነው ከዚህ ቀደም በሰራነው ፕሮግራም
መሞት እኮ አይቀርም። ተቃጥዬ በመሞቴ አዝናለሁ። አልቅሼ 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 ይሆናና አይንም እንኳን ማየት አቃተኝ።
ምንም የሚለውጡላት ነገርም ላይኖር ይችላል። ሜዳ ላይ አውጥተው ጥለዋታል።
እንደዚህ ለፍተው ጥረው ግረው ያሳደጓት ልጆ እንዲህ የሆነችበት ምክንያት ምንድን ነው ብለው ነው የሚያስቡት?
ባሏ ወደ 20 ምናምን ዓመት ተቀምጠሻለ ውጪ አለችኝ። ነይ ጠበል እንሂድ ደብረ ሊባኖስ አልኳት። አልሄድም ባሌን ጥዬ አለች።
ብዙ ያልተመለሰልን ጥያቄ አለ።
ከሰሱኝ ከባሏ ጋር ሆነው እንደዚህ ትከዳኛለች፣ ተቤት ታስወጣኛለች ብዬ አላማም የለኝ። እኔ ጎደለብኝ ነኝ በሳት ተቃጥዬ እንደዚህ ውጤቴ ሲሆን
የሆነ ሰው እሺ ተፈረደበት፣ ግን ውጣ ለማለት እንኳን አንድ ቀን አትሰጥም።
እኔ ስለ ቤቱ ሳይሆን አሰቃየችኝ። ይሄ የተማርኩት እንጀራ መጋገር፣ ጠላ መሸጥ ነው። ሌላ የተማርኩት ነገር የለም።
የኢትዮጵያ ሕዝብ እንዲፈርድ እፈልጋለሁ። የጎሮ ሕዝብም አስተያየቱ እንዲሰጥበት እፈልጋለሁ። እንዴት አንተ ስንት ዓመት ከኖረችበት እናትህን ውጪ ብለህ ትጥላታለህ?
ታከምኩ። በሶስተኛው ቀን ነው ህይወቴን የማውቀው።
የሆነ ሰው በሆነ ነገር በስሙ ካለ ባለ ንብረት ነው ማለት ነው። አካውንት ታግዶ ከኔ አካውንት ብር እንዲወሰድ ተደርጓል።
ለኢትዮጵያ ሰው ወልዶ እንደዚህ ለተሰቃየው በጣም ዘኑ።
እዚህ ጋር ሌላ እናትም ስትበደል ሌላ እናት ስታለቅስ ማየት አልፈልግም።
በእማማ ማሚት ገብረየስና ልጃቸው ትዕግስት ተረፈ እህትሽ እዚህ እኛ ጋር መጥተው ከቤት ውርስ ጋር ተያይዞ እናትሽን በተለይ እማማ ማሚትን ከቤት እንዳስወጣሻቸው በዛ ምክንያት ያሉበትን ሁኔታ ችግራቸውን የደረሰባቸውን በደል እኛ ጋር መጥተው ህዝቡ ይወቅልኝ፣ ፍትህ የሚሰጥ አካልም ካለ በዚሁ አጋጣሚ ይርዳኝ ብለው ያለባቸውን ችግር ነግረውን እሱን ፕሮግራም አስኪደነው ነበረ። ከዛ በኋላ እንግዲህ አንቺ ደግሞ እነሱ ላነሱት ሀሳብ መልስ አለኝ እያልሽ ነው።
አዎ እያልኩ ነው።
መልካም እንስማው። የመጀመሪያ ጥያቄ የማደርገው መጀመሪያ እዛ ላይ የተነሳው ነገር እውነት ነው? በአንቺ እይታ ከቤት አስወጥተሻቸዋል?
አይደለም፣ ምነግርህ ነገር ማለት ነው። መጀመሪያ ውርስ አይደለም። አሁን ውርስ ምናምን ላልከው ውርስ አይደለም ቤቱ ማለት ነው።
እሳቸው ናቸው የገዙት?
አይደለም፣ ራሴ ነኝ የገዛሁት እኔ። ይኸውልህ ቦታ የተገዛው አሁን እነሱ የሚሉት በ1984 ያደረግነው እኛ ውሉን ማለት ነው።
ያው የመሬት አስተዳደር ከ87 ወደዛ ያለውን ቦታ ስለማይጸድቅ ተብሎ ነው እንጂ የተገዛው እኔ ዘጠነኛ ክፍል ሆኜ ነው። 11 ዓመቴ ሳይሆን ዘጠነኛ ክፍል ሆኜ ነው። ቡና ቦርድ ሰራ ነበር፣ ጉሊት እንሰራለን። ትክክል፣ እውነቷን ነው። እየሰራን ሁላችንም ራሴ ነኝ የገዛሁት እቁብ ጥዬ ማለት ነው።
ስንት ዓመትሽ ነበር?
በ89 ዓመተ ምህረት።
በ89 ዓመተ ምህረት አንቺ ስራ ላይ ነበርሽ?
አዎ፣ ቡና ቦርድ ሰራ ነበረ። ትምህርት ቀን ቀን እየተማርኩ ሌሊት ቡና ቦርድ ሰራለሁኝ። እንደገና ደግሞ ለሰዎች ውሃ በጀሪካ ምናምን እቀዳለሁኝ፣ ሰፈር ውስጥ ማለት ነው። እቀዳዳለሁ። እንደዛ እያረኩኝ ጉሊት እየሸጥን ነው አጠራቅመን ያንን ቦታ የገዛሁት ማለት ነው።
ስለዚህ እሳቸው
ሲገዛ ሁላ ቦታው ማለት ነው እሷ ራሷ አንደኛ ምስክር ነበረች፣ የማሳወቅ ነገር ማለት ነው።
ይቅርታ ቆይ ምንድን ነው ያሉን? እንመጣለን በደንብ እሱ ላይ። ቦታውን ስገዛው የ11 ዓመት ልጅ ነች እሷ። እኔ እንደ ልቤ መንቀሳቀስ መውጣት መውረድ ስለማልችል በልጄ ስም አደረግኩት። ያኔ የ11 ዓመት ልጅ ነች። ከዛ ቀን በሄደ ቀን በመጣ ቁጥር ጊዜ ሲሄድ ጊዜ ሲገፋ እነሆ ዛሬ ላይ ደርሰን ውጭ ያለችኝ ነው ትልቁ ነገር።
ትክክል፣ ልክ ነህ።
አንቺ ደግሞ እያልሽኝ ያለሽው ቦታውን እኔ ነኝ የገዛሁት ነው።
አዎ፣ ቦታው ሲገዛ 11 ዓመቴ አልነበረም። ውሉን ስንዋዋል አርቀነዋል ነው ውሉን ማለት ነው። ውል ስትዋዋል ቦታ ሲገዛ፣ ማንኛውም ቦታ ሲገዛ ማለት ነው በገዛህበት አይዋዋልም። ራቅ ተደርጎ የመሬት አስተዳደር በ87 ወደዛ ያለውን ስለማያጸድቅ ተብሎ ነው 84 ተብሎ የተዋዋል ነው እንጂ ቦታው የተገዛው በ89 ዓመተ ምህረት ነው።
ቦታውን 89 ዓመተ ምህረት ገዛችሁ።
ትክክል የተገዛው ማለት ነው። ግን ውሉን ስንዋዋል አርቀነዋል። ገብተዋል አይደለ?
አርቀነዋል ማለት ወደኋላ
ነው። አዎ፣ ወደኋላ ማለት ነው።
ወደ 84።
አዎ፣ በ1984 ነው ውሉን የተዋዋል ነው።
ለምንድን ነው እንደሱ ያደረጋችሁት?
ያው የዛኔ ወቅቱ ማለት ነው ይፈርሳል የምን የሚል የጨረቃ ቦታ ነው፣ ሰነድ አልባ ቦታ ነበር ስንገዛው ማለት ነው። ካርታ የተሰጠን አሁን 2008 ላይ ነው።
የቤት ሊፈርስብን ይችላል ብላችሁ ነው ወደዚያ የወሰዳችሁት?
እንደዛ ነው የተዋዋል ነው። አመቱ ዓመተ ምህረቱን የዋል አርቀን የተዋዋል ነው። ለዛ ነው ቦታ የተገዛው። ትክክለኛው ግን በ89 ነው። አሁን እነሱ ይዘው የሚከራከሩኝ ፍርድ ቤትም አይቶታል። ባመኑበት ነው የወሰነባቸው እነሱ ማለት ነው። አሁን እኛ ውሉን ስንዋል እንደዛ ነው ጠቅሰነዋል። ወረቀት ላይ አለኝ ከፈለክ እንደዚህ ብለን ለዳኛው ተነግሮት ተረድቶ ነው እንግዲህ ፍርድም የተሰጠው ማለት ነው። ከአንዴም ሁለት ሶስቴ ማለት ነው።
በደንብ ግልጽ ለማድረግ ስትዋዋሉ ቦታው የተገዛው በ1989 ነው።
89 ነው።
ነገር ግን ውሉን ዓመተ ምሕረቱን የጻፋችሁት በ1984 አድርጋችሁ ነው። ከ89 ወይ ደግሞ ከ87 ወደዚህ ያሉ ቤቶች ሊፈርሱ ይችላሉ፣ የጨረቃ ቤቶች ናቸው ተብሎ ስለሚታሰብ ወደኋላ ጎተታችሁት።
እንደዛ ነው ያደረግነው። ማንኛውም ሰው እንደሚያደርገው ማለት ነው
እንጂ ቤቱ የተገዛው በ1989 ነው። ስንት ዓመትሽ ነበር ያኔ?
የዛኔ ዘጠነኛ ክፍል ነበርኩኝ። እኔ ሲጀመር የተወለድነው ገጠር ነው። አሁን ወደ 37 ወደ 38 ዓመት ይሆነኛል። ያው ትክክለኛ እድሜን እናቴ ራሷ አታውቀውም። ገጠር ስለተወለድን ዓመተ ምሕረቱን አታውቀውም። ግን በ89 ነው። በ89 እኔ ዘጠነኛ ክፍል ነበርኩኝ። የምነግርህ ነገር ማለት ነው። ማስረጃ ለዶክሜንቶቼ የሰርተፍኬቶቼ ማለት ነው። ዘጠነኛ ክፍል ነበርኩ። ቡና ቦርድ እሰራለሁ። ቀን ቀን ነው የምማረው፣ ግማሽ ቀን ነው የምንማረው። ያኔ ስማር ቡና ቦርድ ሌሊት እሰራለሁኝ፣ ጉሊት እንሰራለን። እንደዛ አድርገን እቁብ ጥለን ነው አንደኛ ምስክር ሆና ነው እናቴ እንደውም የገዛ ነው። ከዛ በኋላ ነው እኔ አረብ ሀገር የሄድኩት ማለት ሁለት ክፍል ያለው ዝም ብሎ የወደቀች ቤት ነበር የገዛ ነው። ከዛ ሄጄ ነው አራት ሰርቪስ ተሰርቶ ቤቱም የተስተካከለ የወደቀ ቤት ነው የገዛ ነው ሲጀመር ስንገዛው ማለት ነው።
በዛ እድሜሽ ግን ቤት የመግዛት ሀሳብ እንዴት መጣልሽ?
እንሰራ ነበረ።
የዘጠነኛ ክፍል ተማሪ
ተከራይተን ነበረ የምንኖረው ወንድሜ፣ ተከራይተን ነበር በፊት የምንኖረው። ሰው የሰው ማድ ቤት እንዲጠጋግነን በካርቶን በጋዜጣ ምናምን ተከራይተን ነበር በፊት የምንኖረው። እና እዛ ወደ ጎሮ አካባቢ ርካሽ ቦታ አለ ሲባል ሲጠቁሙን ሄደን ገዛን።
አዎ፣ የኔ ጥያቄ ምንድን ነው አሁን ምናልባት ቤት የመግዛቱ ነገር ላይ የእሳቸው ሀሳብ የለም ወይ?
አለን። አብረን እኮ ነው የምንኖረው። እህቴም እናቴም አንድ ላይ ነው የምንኖረው የነበረው። እና እንደዚህ ብናደርግ ተብሎ ያ ነገር እንትን ተባለና አንድ የምታውቀው ሰው ነበር፣ እሷ ጠቆመን ወደዛ። የሆነ አንድ ሰውዬ የቸገረ ሰው ነበር፣ ቀንሶ ነው የሸጠልን። አብዱራህማን ሙሜ ይባላል የሸጠልን።
እንጂ ቤት የመግዛት ሀሳቡ አንቺ ብትሰሪም ሀሳቡ የመጣው ግን ከቤተሰብ ነው፣ ከአንቺ ብቻ አይደለም ነው።
አዎ፣ አንድ ላይ የጋራ ነው የምንኖረው ቤተሰብ። እንደዚህ አልነበረም፣ እንዳሁኑ ክፉ አልተኋኋንም ነበር። በጣም ነው የምንዋደደው ቤተሰቦቻችን። እናቴንም እኔ በጣም ነው የምወዳት፣ እህቴንም በጣም ነው የምወዳት። የሚገርም ነገር ሲጀመር ከሰው ሀገር የሄድኩትኝም እኔ እናቴን ለመቀየር ከጉሊት ለማውጣት ያው በሽታ ያመኛል ወዲያ ወዲህ አልችልም ምናምን ያለች ትሰራ ነበር በፊት። አያማትም ተመስገን። ያመማት በኋላ በኋላ ነው አሟታል፣ ያማታል፣ ግፊት አለባት ትክክል። እና ወደዛ ነው እንጂ ያመማት በፊት ጤነኛ ነበረች፣ ትሰራ ነበር የዛን ወቅት ማለት ነው። እና ከዛ በኋላ ነው እኔም ሰው ሀገር የሄድኩትኝ ትምህርቴን አቋርጬ ማለት ነው።
ቤቱ ከተገዛ በኋላ ማለት ነው።
አዎ፣ ከተገዛ በኋላ ሄድኩኝ፣ ብር እየላኩኝ አንዳንድ ነገሮችን አስፈጽሜ ብዬ፣ ሊያውም ውሃ መብራት እንኳን እምቢ ብለዋት ማለት ነው። ውክልና የላኩላት ከቤሩት ነው። ቤሩት ሆኜ ነው ውክልና የላኩት ከኤጀንሲ ማለት ነው።
ለእሳቸው ማለት
አዎ፣ አንዳንድ ነገር እንድታስፈጽምልኝ ብዬ ማለት ነው።
ስለዚህ ቤቱን ስትገዙ የተገዛበት ብር ሙሉ ለሙሉ ያንቺ ነው? የሌሎቹ የእሳቸውም የትዕግስትም ወይ ሌላ የቤተሰብ አካል ብር የለበትም?
የራሴ ነው፣ የራሴ ነው። የማንም የለበትም። የለበትም፣ የለበትም።
ምንም?
የለበትም።
እኔ ቤቱን የ11 ዓመት ኮና ገዝቼ ሰራው። በእሷ ስም ያረኩበት ስለታመንኩ ብቻ ነው።
ከዛ በኋላ ራሱ እዛ አረብ ሀገር ሄጄ ማለት ነው እህቴን አስተምሬ ያለሁኝ። ከዛ በተረፈ ደግሞ ሌላ ቦታ ብር አስቀምጭ ብዬ ያልኳትን በማገዛች በእህቴ በትዕግስት ተረፈ ማለት ነው። ከዛ አሁን ምን አለች፣ አባቴ ለ graduation surprise ነው ያደረገኝ አለች።
እዛው አካባቢ ሌላ ቤት አለኝ። እኔ አባቴ የገዛልኝ ቦታ አለ። Graduate ሳደርግ የ graduation gift ተብዬ ቤት ተገዝቶልኛል።
ግን እንደዛ አይደለም እውነታው። የተጣላንበትም ደግሞ ያ ነው የምነግርህ ነገር ማለት ነው። አሁን ምን አለችኝ፣ ብር አስቀምጭ ብዬ ነው የላኩላት ለእናቴ ማለት ነው።
ለእናትሽ?
ለእናቴ፣ በእናቴ book ነው የሚላከው። እና እየላኩላት እንዳለ አስቀምጣ አስቀምጣ ብሩን አጠፋሁት አለችኝ። ስልክ እንዴት ናችሁ ምናምን ብዬ ልደውል ስል ሲያምረኝ ብሩን አጠፋሁት እንዴት ስላ ጊዜ ቦታ ገዛሁበት እንዴ እንዳት አስቀምጪልኝ፣ እኔ ሰው ሀገር ሰልችቶኛል፣ መጥቼ የሆነች ነገር እሰራባታለሁ ስላት፣ አይ ስመጣ ስትመጪ ሸጬ ሰጥሻለሁ እና ጨምሮ ነው የሚቆይሽ ስትለኝ እናቴን አብዬ አልኩኝ። ስመጣ ግን ጠብ የመጣው ባሏ ነው የተባለው ደግሞ ባሌን ሳላገባው በፊት አይደለም ሳልተዋወቀው ነው ጠብ የተነሳው የምነግርህ ነገር ማለት ነው። አሁን ከዛ መጣሁና ያው እንዳለችኝ በእጄ ላይ ትንሽ ይዤ መጥቼ ነበር። ቤቷን ትንሽ አስተካከልኳት ምናምን ነገር ስጨርስ በይ ቦታውን እሸጣለሁ ብለሽኝ የለ ስላት ከኋላ ቲፎዞ ነበር፣ እንዲማ እንዳታረጊ ምናምን ብለው መከሯት። እናቴ ተቀያየረች። ግን ለብቻችን ስናወራ ይገርምሃል ሁሉን ነገር ታምንልኛለች እናቴ። ግን ከኋላ የሆነ የሚገፋት ሰው አለ፣ ገደል የሚከታት ማለት ነው። የምነግርህ ነገር።
የሚገርመው እንግዲህ እነሱም ጋር የምንሰማው ታሪክ አንቺ ከዛ ቤት እነሱን ለመውጣት እንዲወጡ ፍርድ ቤት ድረስ ሰበር ድረስ ተኪዶ ተወስኖ በአንድ ቀን ውጡ ለማለት ያስባለሽ፣ እዛ ደረጃ ያስደረሰሽ የባለቤትሽ ግፊት፣ ከዚያ የባለቤትሽ ቤተሰቦች፣ እንደውም ፍርድ ቤት እነሱ ሁለቱ ብቻቸውን ሲቀርቡ እናንተ ደግሞ በአጀብ ብዙ ሆናችሁ እንደምትቀርቡ ያው ቪዲዮ ላይ ያለ ያየነው ነገር ነው።
እውነትህን ነው።
አሁን ደግሞ በተቃራኒ አንቺ ደግሞ የምትይኝም ያለሽው እነሱ ከእትዬ ማሚት ጋር ከነ ትዕግስት ጋር ሌላ ኃይል አለ ከኋላ፣ ሌላ ሀሳብ የሚሰጣቸው ሰው አለ ነው የምትይኝ።
አዎ፣ አሁን ቤተሰቦቻቸው ለተባለው ማለት ነው የባሌ ቤተሰቦች ትክክል ረድተውኛል። የሚገርም ነገር 5 ዓመት ሙሉ በጣም ስቸገር ነበር የምኖረው ማለት ነው። ይረዱኛል። ይሄ ደግሞ ኃጢአት ማለት አይደል። እናትሽን ክሰሺ እናትሽን እንዲያርጊ አይሉኝም። በጣም ነበር ሲረዱኝ የነበረው። በጣም ተቸግሬ ነው የሚኖረው። የሚገርም ነገር በጣም ስቸገር ይረዱኛል። እማውቀውን ሰው እየለመንኩ ይሄን ሳርጉልኝ የሚቸግረኝን እጠይቃለሁ። የሚያደርጉልኝ የባሌ ቤተሰቦች ረድተውኛል። ተመስገን ጌታዬ፣ እየረዱኝ ነው እስካሁንም 5 ዓመት ድረስ። ፍርድ ቤት የቆየ ነው 5 ዓመት ነው። የሁለተኛውን ልጄን ከወለድኩ በኋላ ማለት ነው። 5 ዓመት ሙሉ በጣም ስሰቃይ ነው የኖርኩት። የቤት ኪራይ አለ፣ ለልጆች ምግብ፣ የተለያየ ነገር አለ እና ባለቤቴም ትንሽ አመመውና ይሰራ ነበረ፣ አቁሟል ስራ፣ ያውቃሉ ይሄንንም። ከዛ ሲቸግረኝ ጠይቄያለሁ። ቤተሰቦች ረድተውኛል። የባሌ ጓደኞችም ውጭ ሀገር ያሉም እዚህ ያሉትም በጣም እየረዱኝ ነው የምኖረው ያለው። እኔ እናቴን ውጭ አላልኳትም። በሽምግልና ጠየቅኳት፣ እምቢ አለችኝ። በቤተ ክርስቲያን በነፍስ አባቷ አስጠየቅኳት፣ በቃ እምቢ አሉኝ። እምቢ ሲሉኝ ግን ከአቅሜ በላይ ሲሆን ምንም ማድረግ አልችልም። ከስቻቸው፣ እኔ ነኝ የከሰስኳቸው።
መልካም፣ በደንብ ወደ እሱ እንድንመጣ ነው እንደዚህ flow ውን ጠብቆ እንድትነግሪኝ። ቤቱን ከገዛሽ በኋላ አረብ ሀገር ሄድሽ። አረብ ሀገር ያለሽ ብር እያስላክሽ ቤቱን አሳደስሽ፣ እንደገና ብር በሳቸው ስም ታስቀምጪ ነበረ።
ትክክል። አዎ።
ምን ያህል ጊዜ ቆይሽ አረብ ሀገር?
7 ዓመት። ይኸውልህ ቤሩት ሄጄ ስመጣ ማለት ነው። መጀመሪያ ቤሩት ነው የሄድኩትኝ። 3 ዓመት ሰርቼ የመጣሁና ስመጣ ያለው ነገር አየሩ ምንም አይጥም ነገር ነው፣ ሳንቲምም አልቋል ምናምን ስትለኝ ተመልሼ እንደገና ዱባይ ነው የሄድኩት። ዱባይ ስሄድ እንኳን ማለት ነው ብር ስጪኝ ስላት ብር ምንም የለም አልቋል ነው ያለችኝ። አልቋል ስትል ከጎረቤት የምታውቃታለች ከእሷ ተበድሬ ነው ዱባይ እንኳን ስሄድ የሄድኩት ማለት ነው። ብር የለም አልቋል አለችኝ። ከዛ ተመልሼ ሄድኩኝ። ዱባይ ስሄድ ደግሞ እህቴ የሆነ ሙያ nursing ካልተማርኩ አለች፣ ትዕግስት ማለት ነው። እሺ ተማሪ ብዬ አስተማርኳት፣ አስመረኳትኝ። ከዛ በኋላ ያው የተረፈውን አስቀምጪ ያልኳትን እንዳልኩ በልሷ ስም ቦታ ገዛችበት። ያው ቅድም ያልኩህን ነው እንዳልደግመው እንደዛ።
ከዛ መጣሽ
ከዱባይ መጣሁኝ። አዎ።
እሺ፣ ከዱባይ እንደመጣሽ ምንድን ነው ያደረግሽው?
ምንም፣ አብረን እየኖርን ነበር። አብረን እየኖርን ያው ስራ ልጀምር በሚለው ማለት ነው። ወይ ሱቅ ተከራይቼ የሆነ ነገር ለመስራት ገብቷል። ሸጬ እሰጥሻለሁ ስላለችኝ ያቺን ነው እኔ ያዝኩትኝ። ከዛ ማሚትዬ እንዲህ እንዲህ ነው ብዬ ስላት ጊዜ አይ እሱማ የልጅቷ ነው፣ አንቺ ያኛው ስላለሽ ይሄ ልጅቷ የት ትወድቃለች አለችኝ። እንዴ እናቴ እንዴት እንደዚህ ማለት ማሚት እንዴት እንደዚህ ትያለሽ? ምን ብለሽኝ ነበር ስላት ማለት ብዬሻለሁ፣ ግን ልጅቷ ሴት ትወድቃለች፣ አንቺ ያኛው ቤት አለሽ አለች። ከዛ በዛ ነው ጠብ የመጣው። በፊት ነው ጠብ የጀመርነው፣ ግን የከረረው አሁን ውጪ ሲሉኝ ነው የከረረው። ገብቶሃል አይደለ? እንጂ በፊት ነው ጠቡ የተነሳው ከእናቴ ጋር።
በላክሽው ብር ቤት በትዕግስት ስም ስለተገዛ ያኔ ነው ጸቡ የመጣው።
አይደለም፣ ቦታውንማ ገዝቻለሁ አለችኝ። እዛው እያለሁ እዚህ መተን ሸጠሽ ስጪኝ ስላት አይ ይሄማ የእሷ ነው፣ እንዴት እንደዚህ ይሆናል?
እዚህ መተሽ ያው
አንቺ መውደቅ ያለሽ እህትሽ ሴት ትወድቃለች ምናምን አለችኝና ይሄንንም ትቼ ነበረ። ትቼ እንዳለ ውጪ አሉኝ ብለው ብለው ጭራሽ ውጪ፣ ይሄኛውም የኛ ቤት ነው ያኛውም አባቷን የገዛላት ብላ ደመደመችው። ከዛ በኋላ ያው ለኛ አማራጭ ያው ወጥቼ በህግ መጠየቅ ነው። በህግ ጠየቅኳት።
ስለዚህ ትልቁ ጸብ የተነሳው ከቤት ውጭ ስትባይ ነው።
አዎ።
እንጂ ያ በትዕግስት ስም በተገዛው ተስማምተሽ ነበር።
ተስማምቼ ነበር። ተስማምቼ ነበር። ግን ከቤት ውጭ አሉ። ከቤት ውጭ ስል ምንም አማራጭ የለኝም። እኔ ቤተሰቦቼን እወዳቸዋለሁ። ሲጀመርም እኔ እውነቴን ነው የምልህ ከሀገር የወጣሁትኝ ለመቀየር ቤተሰብ እናቴንም እህቴንም ለመቀየር ነው። ኑሯችን ከእጅ ወዳፍ ነበረ። ከዛ ለዛ ነው።
እሺ መልካም። ሰው አሁን ቤት ውጪ ተባልሽ፣ ከዛ በኋላ ነው ክስ የጀመርሽው። ቀጥታ ወደ ክስ ሄድሽ ወይስ ያኔ ነው ሽማግሌ መላክ የጀመርሽው?
አይ በሽማግሌ ነው መጀመሪያ። ክስማ ወዲያው አልሄድንም።
ቤት ሆነሽ ሳትወጪ ማለት ነው።
አዎ ሳልወጣ ሽማግሌ እሷም ልካለች። እኔ ባላችሁ ትስማማለሁ ስል እነሱ ግን በማይሆን ነገር ነው የሚስማሙት። ብር እንስጥሽና ስሙን አዛውሪልን የካርታውን ነው የሚሉት።
የትኛውን? ይሄኛውን?
ይሄንን በእኔ ስም ያለውን ይሄ ካርታ ያወጣሁበትም ማለት ነው። እሱን ስማችን እናዛውር፣ ያወጣሽን ወጪ እንክፈልሽ ነው የሚሉኝ። እኔ ደግሞ ገንዘብ ምንም አያደርግልኝም፣ ያው ቤቴን ነው የምፈልገው፣ ልጆቼን ይዤ መኖር ነው ስል ከዛ በጉልበት ገባች ትዕግስት ማለት። ሁለተኛ ልጄን ገና ወልጄ ሳምንት አልሞላኝም፣ ደም እየፈሰሰኝ ነው፣ አራስ ነኝ። አራስ ልጅ ይዤ ውጪ ያለዛ ማረግሽ በሌለውበት ነው የተከሰስኩት ብላለች። የሆነ time ላይ እንትናችሁ ላይ እናንተ የለቀቃችሁት ላይ ማለት ነው።
ግን እኔም ክሱ ውስጥ ገብቻለሁ። ለምን እንደገባውም አላውቅም። ምናልባት ወይ ምስክር ትሆናለች ገብታል። የሁለቱን ከማንም በላይ እኔ አውቃለሁ እዛ ጋር ላለው ነገር ምስክር ትሆናለች ተብሎም ተፈርቶም ሊሆን ይችላል የገባሁት። ሁለተኛ ነገር እኔ የምጠየቅበት ምንም ምክንያት የለም። እዛ አልኖርም። ፍርድ ቤቱም ለምን ምላሽ እንዳልሰጠኝ አላውቅም። እስከ መጨረሻው ሰበር ድረስ ሄዶ ተጠያቂ ነኝ እኔ። ደግሞ እኔ በምክንያት ነው ተጠያቂ እየሆንኩ ያለሁት ከእኔ ብር የሚወሰደው። ይሄም ማወቅ እፈልጋለሁ።
ዋናው ክሱ እንደውም እሷን ነው የከሰስኳት። የሚገርም እቃዬን እያወጣች የሚሰበረውን ሰብራለች፣ የማይሰበረውም ያው ዝም ብሎ ሜዳ ላይ አውጥታ እያሽቀ ትወጫለሽ አትወጭም ቡትቶሽን ይዘሽ ውጭ እያለች እንደ ውሻ ስታረገኝ እንደውም ሜዳ ላይ የወደቅኩት እንደውም እኔ ነኝ። የሚገርም ነገር የባሌ ቤተሰቦች ናቸው ያነሱኝ። ሜዳ ላይ የወደቅኩት እንደውም እኔ ነኝ። እኔ ውጪ አላልኳትም፣ ህግ አስወጥቷታል። ያው ወዲያኛው ቤት ቅያሬ ነው የገባችው እንጂ ሜዳ ላይ አልወደቀችም። ሌላው ቀርቶ ሶስት ክፍል የሚከራይ ቤት አለው የወዲያኛው ቤት ማለት ነው። ሶስቱን ክፍል ይዘዋለች። ሶስቱን ክፍል ደግሞ አከራይታ ነው አሁን የምንኖረው። አሁን ሜዳ ላይ ወደቅኩት ያለችው ማለት ነው። እናቴም ሆነች እህቴ።
እስቲ ነገሩን ፈር እያስያዝ ነው እንድንሄድ። ውጪ አሉሽ፣ ሽማግሌ ላክሽ?
አዎ ተልኳል።
እዛው ቤት ሆነሽ ሳትወጪ አንድ ላይ ሆነሽ?
አዎ።
ያኔ ትዳር ላይ አልነበርሽም?
ነበርኩኝ። ትዳር መጀመሪያ ነው። ትዳር ላይ ያለን እኮ አብረን እንኖር ነበር ከባሌ ጋር እዛው አንድ ላይ እናቴም ማሚትም እዛው ግቢ ውስጥ አብረን እንኖር ነበር እኮ።
እዛው ግቢ ውስጥ? ትዳር ይዘሽም አንድ ግቢ ውስጥ?
አንድ ግቢ እንኖር ነበር እኮ።
ከዛ እንደዛ ሆኖ ነው ውጪ የተባልሽው?
አዎ ውጪ ተብሎ ያው ዕቃ መወራወር ኃይል ሲመጣ እኔ ደግሞ በዛን ወቅት አራስ ነበርኩኝ። ከዛ በቃ ባለቤቴ እንውጣ ምናምን ሲል እኔ ወጥቼ ግን በህግ ጠይቃታለሁ ብዬ ወጣሁኝ። ከዛም ኪራይ ቤት ሆኜ ሙላ ዘመዶቿን አጎቶቼ ምናምን እልክ ነበር። እነሱም የሚሉት ያንን ነው። ስለዚህ እኔ በህግ ጠይቃታለሁ ብዬ በህግ ገባሁኝ።
ከዛ የህጉ process ወደ 5 ዓመት አካባቢ ፈጀ።
5 ዓመት ፈጅቷል በትክክል።
5 ዓመት ሙሉ ከሚከራየው የቤት ክራይ ምናምን ምንም የወሰድሽው ነገር የለም?
ምንም ነገር የወሰድኩት ነገር የለም።
እንዳለ እነሱ ነበሩ
እንዳለ እነሱ ናቸው የሁለቱንም የሚጠቀሙት። 9 ክፍል ኪራይ ቤት አለ። የወዲኛው 3 አለ። አሁን እኔ ሶስቱን ይዘውታል። አሁን ይሄ 6 ክፍል ነው በራሴ ስም ያለው ማለት ነው። ሶስቱን ይኖሩበታል፣ ሶስቱን ያከራያሉ። ወዲያኛው በትዕግስት ደግሞ የተገዛው 6 ክፍል አለው። 9 ክፍል ኪራይ ቤት ይወስዳሉ። እኔ ግን 5 ዓመት ሙሉ ተቸግሬ ለእኔ አንድ ብር ዳቦ መግዣ ብለው አንድ ቀን የሰጠኝ የለም። የባሌ ዘመዶች አዎ ትክክል፣ እነሱ ባይኖሩ ልመና ነበር የምገባው።
ችግርተኛ ነበር።
በጣም ችግር ነበረብኝ። ባለቤት የታመመ እንሰራ ነበረ፣ የሰው እጅ አንፈልግም ነበር። ግን ባለቤት የታመመ፣ እኔ አራስ ነኝ፣ በዛ ላይ 2 ልጅ ይዤ በጣም ከባድ ኑሮ ነበር የምኖረው።
ነገሩን ግን ግልጽ በደንብ ለማድረግ ማለት ነው። ይሄ አሁን የተካሰሳችሁበት ቤት ስንት ክፍል ነው ያለው?
6 ክፍል አለው።
6 ክፍል አለው።
አዎ 6 ክፍል።
እሺ፣ አሁን ሶስቱን ይኖሩበታል እያልሽኝ ነበረ።
ሶስቱን ይኖራሉ፣ ሶስቱን ያከራዩታል። በፊት እኔም እሷም እያለንማ አንድ ክፍል ቤት ብቻ ነበር የሚከራየው። እኔ የታችኛውን ይዣለሁ፣ እሷ ደግሞ እንደዚህ አንድ ሰርቪስ ይዘን ነበር የምንኖረው። ለየብቻ ነበር የምንኖረው። አንድ ቤት ውስጥ ግቢ ውስጥ ሆኖ እሷም ለብቻዋ እኔም የብቻዬን ነበር የምንኖረው።
ገባኝ። አሁን አጠቃላይ ፍርድ ቤት የወሰነው ሙሉን ነው አይደል?
ሙሉን ነው የወሰነልኝ።
ስለዚህ አሁን እነሱ ያሉት ለትዕግስት
በተገዛው ቤት ውስጥ ነው።
ስለዚህ በዚህኛው አንቺ ረተሻል።
ይህንንማ እኔ ረትቻለሁ። ያንን እኮ አልጠየኳትም እኮ ሜዳ ላይ ወደቅኩ የሚባለው እኮ ያንንም ከስሻ ቢሆን አዎ ትክክል፣ ሜዳ ላይ አልወደቀችም። ያኛው ቅያሪ ቤት ስላላት ይሄን ደግሞ ማግኘት አለብኝ፣ ላቤ ነው፣ ሰው ሀገር የሰራውበት ነው ብዬ ነው ፍርድ ቤት የጠየኩት። ፍርድ ቤትም 3 ጊዜ ሰበርም ሄዱ ይግባኝም ሄደ ጽኑ ነው ያደረገባቸው።
ስለዚህ አሁን እኮ አንቺ የምትዩ እንኳንና ይሄኛውም ያኛውም ቤት በእኔ ስም አልተገዛም እንጂ
አዎ የራሴ ነው፣ ብሩ የራሴ ነው። ብሩ የራሴ ነው።
ትዕግስት አባቷ በ surprise
ይሄ ሀሰት ነው የምነግርህ ነገር ሀሰት ነው።
አሁን ከፍርድ ቤት ውሳኔ በኋላ እንዴት ናችሁ ከእናትሽ ጋር?
ምንም የለም።
በቃ ተቆራርጣችኋል?
አዎ እንደዛ ነው ያለነው። በሚያስፈልግ ሲሄድ የሚያስፈልግ ጊዜ ያኔ ወረቀት ስንቀባበል ምናምን እሄዳለሁ። በሰላም ሰላም ብያት ወረቀት የሚሰጥ ካለ መጥሪያ ምናምን እሰጣቸዋለሁ ለሁለቱም።
ሌላው ትዕግስት እኔ በማይመለከተኝ ወደ 49 ሺህ ብር አካባቢ ከአካውንቴ ታግዶ።
ትክክል።
ሌላ ይቅር አካውንት ታግዶ ከኔ አካውንት ብር እንዲወሰድ ተደርጓል።
ምንድን ነው እሱ የሆነበት ምክንያት?
እሱ ደግሞ ምን መሰለ የአካውንት እንትናቸው አለኝ ያኔ ብር ስንላላክ ምናምን ወረቀቷ ነበረኝ። በዚህ ብር ካለ ብዬ ዳኛውን ነው የጠየቅኩትኝ። በዚህ ብር ካለ ይታገድልኝ ብዬ ብያለሁኝ፣ ጠይቄያለሁ። ስጠይቅ ጻፈልኝ ዳኛው። ሄጄ ባንክ ቤት አሳገድኩትኝ። ምክንያቱም የጠበቃ አለ፣ አንዳንድ ያወጣሁት ወጪ አለ። እኔ በጣም ተቸግሬ ነው የምነው። አሳግጄባት ወስጄዋለሁ ብሩን። ትክክል ነው እሱ።
አዎ እሷ የምትል ያለችው የተካሰሰችው ከእናቴ ጋር ነው።
ሁለቱንም የከሰስኩት በማይነጣጠል ሁኔታ ነው የተከሰሱት ሁለቱም። ነገርኩ። እቃዬን እያወጣች እየወረወረች ለምንድን ነው የማትከሰሰው? ልደብድብሽ፣ ልግደልሽ እያለች እህቴ ማለት ነው ትዕግስት። ይሄ አልነበረም ለእኔ መልሱ። ከተማረ ሰው አይጠበቅም።
አዎ ስለዚህ ትዕግስትን የከሰስሽው ከቤት አውጥታ ትጥልብሽ በነበሩት እቃዎች በምናምን ነው።
የምትገፋፋትም እሷ ናት የምነግርህ፣ አንዷ ማለት ነው እህቴ። ያኛው በእሷ ስም ስለሆነ ሀሳቧን ገንዘብ ቀየራት።
ስለዚህ በተናጠል መዝገብ አይደለም፣ በአንድ መዝገብ ነው።
በተያያዘ ነው፣ በተያያዘ ባልተነጣጠለ ብሎ ነው የከሰስኩት፣ ክስ ሳስገባ ማለት ነው። ስለዚህ የሚከፍሉትም ባልተነጣጠለ ስለተባለ ብሩን ወስጃለሁ። ትክክል።
ስለዚህ ከእሳቸው አካውንት ላይ ብር ስለሌለ በተናጠል ስለሆነ የከሰስሻቸው።
አዎ የሁለቱንም ስጠይቅ የእናቴ የለውም፣ በእህቴ ስም ነበር የተደረገው። ከዛ አገኘሁኝ፣ ታገደልኝ። የታገደውን ብር ወስጃለሁ። ትክክል፣ እውነቷን ነው እሱ። ይሄን አልክድም። ወስጄ ለጠበቃ ያለብኝን ዕዳ ከፋፍያለሁ።
ትዕግስትንም ያስተማርኳት እኔ ነኝ እያልሽ
እኔ ነኝ ያስተማርኳት ያስመረቅኳት። እሷ ግን ዛሬ እኔን ለመግደል ትፈልጋለች፣ ትዝታለች። ይሄ አልነበረም ግን እኔ ከትዕግስት የምጠብቀው፣ እውነቴን ነው የምልህ። አንድ እህቴ ናት፣ በጣም ነበር የምወዳት። ግን ዛሬ ግን እኔ ልጆቼን መርዳት ምናምን ሲገባት እሷ ብዙ ነገር ታደርገኛለች።
እስከ ምርቃቱ አንቺ ነሽ የቻልሽው?
አዎ ምርቃቷን ሁሉ ልመረቅ ነው ብላ ስትደውልልኝ ዱባይ ነበርኩኝ። ደስ እንዲላ ብዬ ለምርቃቷ ለብቻ ለልብሷ መገዛዣ ብዬ በእናቴ ስም ልኬ ነው የሰጠቻትና የተመረቀችው።
በአባት ትለያያላችሁ?
በአባት እንለያያለን። አዎ እናታችን አንድ ናት፣ ማሚት ናት።
ስለዚህ አንድ ቤት ነው ያደጋችሁት?
አንድ ላይ ነው ያደግነው። በችግርም ብዙ ነገር አሳልፈናል። ግን ዛሬ ተመስገን ብለን መኖር ሲገባን እኔን ሜዳ ላይ ጣሉ። እኔ ነኝ ሜዳ ላይ ወደቅኩት። እንደው ደም ልጅ ይዤ ሊያውም ጊዜ አልሰጥ ብለው እስከወልድ እንኳን ጊዜ አልሰጥ ብሏት ማለት ነው።
አራስ እያለሽ ነው ውጭ የተባልሽው?
ኧረ ገና ሳልወልድ በፊት ነው፣ ግን የወጣሁት ከወለድኩ በኋላ ነው። እቃዬን እያወጣች ተከራይቼ ነው የወጣሁት አለች። አዎ አሁን ወጣለች፣ ግን ነበረች በወቅቱ እዛው ግቢ ውስጥ። እሷ ከእናቴ ጋር ነው፣ እኔ ባሌና ልጆቼን ይዤ ኖር ነበር። ግን የምንኖረው አንድ ግቢ ውስጥ ነው።
አሁን ቤቱን አከራይተሽ ከአዲስ አበባ ውጭ ነው የምትኖሪው?
አዎ በኬ ነው። አሁን ነው እኮ መስከረም 27 ተወሰነ። ጊዜ አልተሰጠኝም ያሉትን ደግሞ ማለት ነው። ይኸውልህ
የሆነ ሰው እሺ ተፈረደበት፣ ግን ውጣ ለማለት እንኳን አንድ ቀን አትሰጥም። እንደ ቆሻሻ አውጥተህ መተው ውጡ ብለው እንደ ቆሻሻ ሰው ይጣል። እቺ ሴትዮ የት ትወድቃለች? መውደቂያዋን ማዘጋጀት የለባትም። ሰው ናት እኮ። መንገድ ላይም እንኳን ላስቲክ ወጥረን ለመውደቅ እንኳን እኮ ዕቃህን ይዘህ በስርዓት መሄድ አለብህ እንዴ።
የተወሰነው መስከረም 27 ነው። መስከረም 27 ተወስኖ ህዳር 2 ነው ቤቱን ለኔ ያስረከቡኝ። ይሄ ጊዜ አይደለም፣ አንድ ሳምንት ራሱ በቂ ነው። ሲጀመር መስከረም 27 ከተወሰነባት ልቀቂ እንደምትባል ታውቃለች። ተዘጋጅታ መቆየት አለባት። ግን ይሄ ሜዳ ላይ ጣለችኝ ምናምን ሐሰት ሐሰት። ከቤት ወደ ቤት ነው የገባችው።
አዎ አይ ምንድነው ያሉት የዛኑ ቀን ምናልባት የመጣው ደብዳቤ በዚህ በዚህ ቀን ቤታችሁን ልቀቁ የሚል
እንደሱ ጊዜ አልሰጥም ብሏቸዋል። ጠይቀውት ዳኛውን የዛለት ማለት ነው። ጊዜ ሰጠን፣ የቤት መፈለጊያ አንድ 3 ወር ይሰጠን ሲባል አልሰጥም ብሏቸዋል። ከዚህ በፊትም ይሄ ፋይል የቆየው እንደዚህ መቆየት የሌለበት ፋይል ነው ብሎ ጊዜ አልሰጣቸውም። በፊት የመጀመሪያ የተወሰነ ጊዜ ግን 15 ቀን ሰጥቷቸው ነበረ።
በ15 ቀን
ይግባኝ የሄዱ ጊዜ ማለት ነው። ይግባኝ የሄዱ ጊዜ ከዛ የሰበሩ ግን ምንም አይነት ጊዜ አልሰጣቸውም። እንድትለቁ በቃ አስረክባችሁ እንድትመጡ ነው ያላቸው። ከዛ ገንዘቡንም እንድታስረክቡ አለ። እነሱ ገንዘብ የለንም አሉ። እኔ በዚህ በ account ብር ካለ ይታገድልኝ አልኩኝ። ብሩ ሲታይ ብር አለ፣ ታገደው ስጃለሁ ብሩ።
አሁን አከራይተሽው ነው አንቺ?
አዎ፣ አሁን አከራይቼው ነው። አዎ።
ከዛ በኋላ ከእሳቸውም ጋር አልሞከርሽም?
መገናኘት ጋር አልተገናኘሁም። አልተገናኘሁም።
እንደው ሀሳቡም የለሽም?
መቼም ይገሉኛል፣ ይገሉኛል እናቴ።
አይ መቼም እናት ናቸው
ነው። እኔ ወዳታለሁ፣ እውነቴን ነው የምልህ። ግን ምን ላድርግ፣ የሚገፋፋት ሰው አለ እናቴን። እኔ እህቴንም ቢሆን ወዳታለሁ። እኔ ክፉ ብሆን ኖሮ ሄጄ ያን ሁሉ ዓመት አላስተምርም፣ የሆነ ነገርም አላረግም። ግን እነሱ ተቀያየሩብኝ ስመጣ። ትዳር መያዝ ደግሞ ኃጢአት አይደለም። ባሌስ ቢገባ ቤቴ ምን ችግር አለው? ቆይ ባሌ ይዘሽ ገባሽም ሊሆን ይችላል ሀሳባቸው እነሱ የተቃወሙት።
ባል ይዘሽ ከገባሽ በኋላ ነው ነገር የተቀየረው ብለሽ ታስቢያለሽ?
አይ በፊትም ጠብ ተጀምሯል፣ የምነግርህ ነገር ማለት ነው። በፊትም እንደመጣው ነግሬህ የለ ሳላገባም ያው ያለችው እጄ ላይ ያለችውን ስጨርስ በይማሚት እያልሽኝም ፈጽሚልኝ ስላት የወዲያኛውን ቤት እሸጣለሁ ያለችኝን ሀሳቧን ስቀይስ የዛኔ በቃ ነገር ሁሉ ተበለሻሸ። ከዛ በኋላ ነው ነገር የተበለሻሸው እንጂ ባሌን ሳገባ አይደለም። ባሌን ያገባሁት በኋላ 2004 ነው የተጋባ ነው እኔ እና እሱ።
ስለዚህ አሁን እነሱ እዚህ ያቀረቡበት እዚህ መጥተው ቅሬታ ያቀረቡበትን ቤት እኔ በልጅነቴ ጥሬ ግሬ የሰራሁት ቤት ነው።
ትክክል።
ለዛ ነው በእኔ ስም የተገዛው።
እንደዛ ነው።
የእነሱ ምንም አይነት ሳንቲም የለበትም።
የለበትም።
ቤቱ ሲገዛም ጀምሮ
የለም። በእርግጥ ያው ሲሰራ አንዳንድ ነገር እንዲህ እንዴት ታደርጋለች፣ ግን በውክልና ልኬላት ነው። ውሃም ለማስገባትም ባለቤቱ የለችም ምናምን ሲባል ከቤሩት ነው የላኩላት ውክልናው ራሱ ማለት ነው።
መልካም ነው እንግዲህ አንቺ ይሄን እኔ ጋር ለምትይው እውነት ይሄ ነው። ምናልባት ማንሳት አለብኝ የምትይው ያልተነሳ ብለሽ የምታስቢው ነገር ካለ አሁንም እንድታነሺው እድል እሰጣለሁ። ያስሻቸውን ዶክመንቶች እኛ በፎቶ እናነሳቸውና ያኔ የተዋዋላችሁበት መሬቱን ስትገዢ በመንደር ውል ነው አለ ይዘሽዋል?
አዎ፣
የመንደር ውል ነው። እሱ ነው። ከዛ ጽድቃችሁ
ከዛ ካርታም አለኝ ይሄው ያወጣሁበት ሊዝ የከፈልኩበት ሁላ አለ። ባለቤቴ ነው የከፈለው። እኔ አራስ ነበርኩኝ። 2008 ነው እኔ የወለድኩትኝ። በዛን ሰዓት ባለቤቴ ነው የከፈለው ብሩን ሊዝ ሲያወጣ ማለት ነው።
መልካም። ሌላም ማንሳት የምትፈልጊው ነገር ካለ እድሉን እሰጥሻለሁ።
ምንም የለም በቃ።
እንደው እንግዲህ የእናትና የልጅ ነገር ነው። አንቺም ወልደሻል።
አዎ።
እሳቸውም እንዳሉት አንቺም እንዳልሽው በብዙ መከራ ብዙ አሳልፋችሁ ነው እዚህ ደረጃ የደረሳችሁት። ስለዚህ ከዚህ በኋላስ እንደው ያንቺና የእሳቸው በተለይ በእርግጥ ከእህትም ጋር እህት ነሽ አትቆራረጡም፣ ግን ነገሮች አሁን እንደዚህ ነው የሚቀጥሉት፣ ተቆራርጣችሁ ነው የሚቀረው ብለሽ ታስቢያለሽ? ምንድን ነው የምታስቢው?
እኔ የሚያስማማኝ አካል ካለ እኔ አሁንም ቢሆን እናቴን እወዳታለሁ። የሚያስማማን ሰው ካለ እኔ እስማማለሁ።
ለምሳሌ የሚያስማማን ማለት አንቺ ሊያስማማኝ ይችላል ብለሽ የምትይው ነገር ምንድን ነው?
ለምን እሷም ባለችበት እኔም ባለሁበት ነው። እነሱ የሚሉት አሁን ለያዛቸው እችን ቤት ለምን አለቀልንም ነው። ያኛውንም ልቀቁ አንለቅም፣ ጭራሽ surprise ነው ተባለ። አዲስ ዜና ደግሞ ማለት ነው አሁን የተለቀቀው እናንተ ዩቲዩብ ላይ ያየሁት surprise አባቴ ነው ያደረገኝ አለች።
ስለዚህ ከእናትሽ ጋር የሚያስታርቅ አሁን እኛ እግረ መንገዳችንን የምናንሳው ብለን ነው።
ትክክል፣ ልክ ነህ።
የሆነው ሆኗል። ሰበር ድረስ ሄዳችሁ ፍርድ ቤት ያንን ወስኗል። አንቺ እንደምትዩ ከሆነ ያኛው ቤት እኔ ለፍቼ ነው የገዛሁት በትዕግስት ስም ቢጻፍም ነው። ትዕግስት ደግሞ ለምርቃቴ አባቴ surprise አደረገኝ ነው።
ይሄ ሀሰት ነው።
እሺ፣ ትዕግስትንም አስተምሬ እዚህ ያደረግኩት እኔ ነኝ ነው የምትይው። አሁን እሱ ሁሉ ሆኖ ባለበት እናትና ልጅ ተቆራርጣችሁ እንዳትቀሩ፣ እሳቸውም በዛ መጠን አዝነው አንቺም ከእናትሽ እንዳትለያይ ልጆችሽም አያት እንዲያዩ እንደው እርቁ
ሌላ የላትም። የሚገርም ነገር የልጅ ልጆቼን እንኳን በደንብ አታውቃቸውም። የሚገርም ያው በአራስነቴ ነው የወጣቸው፣ አታውቃቸውም።
ገብቶኛል። እርቁ እንደው ይኑር እንደው በቃ ታረቁ እንኳ ቢባል አንቺ እንደ ቅድመ ሁኔታ
እሺ አይሉህም። እሺ ካሉ እኔ እስማማለሁ። የሚነግርህ ነገር እሺ አይሉህም። በእርግጠኝነት የምነግርህ እሺ ካሉ እኔ እስማማለሁ።
እኔ ያለሁትን እናንተ ባላችሁበት እኔም ያለሁትን ፍርድ ቤት የወሰነልኝን ይዤ እናትና
በቃ ሌላ ክስ፣ አዎ ሌላ ክስ የለም። ይሄንን ያለሁበትን እንዳለው ያም እሷም እንዳለችበት ትኖር፣ ችግር የለም። እኔ እስማማለሁ በምትሉት እናንተ ማለት ነው።
እዚህ ድረስ መጥተሽ እንግዲህ የኔ እውነት ይሄንን ይመስላል። ያንን ቪዲዮ ያየ የተመለከተ ሰው የኔንም ደግሞ ጎን የኔንም ደግሞ ታሪክ ይወቀው ብለሽ ፈቅደሽ
ትክክል።
ኧረ እኔ ስላልተመቸኝ ነው የቆየሁት። እውነት ልጆች ስላሉኝ እነሱን ጥዬበት የምወጣበት ስለሌለኝ ነው እንጂ እስካሁንም አልቆይም ነበር።
መልካም። ይህን ሁሉ ፈቅደሽ እና ወደሽ ለዛውም ከአዲስ አበባ ውጭ ነው የመጣሽው። ያለውን ፍተሻ እናውቀዋለን። ጣፎ አደባባይ ላይ አውቃለሁ።
ያረፈርኩትም ፍተሻ ነው። የሚገርም ነገር
1 ሰዓት 2 ሰዓት የሚፈጅ ፍተሻ አለ። እሱን ሁሉ ተቋቁመሽ መተሽ ቃለ መጠይቅ ስለሰጠሽን ከልብ አድርገን ነው የምናመሰግነው።
አመሰግናለሁ።
ክብረት ይስጥልን።
እኔም አመሰግናለሁ።
እነ እትዬ ማሚት እነ ትዕግስትም አይ ባለው ሁኔታ እንታረቅ እርቅ ይሻለናል ካሉ አሁንም በራችን ክፍት ነው። ፈጣሪ ፈቅዶ ልትታረቁ ከወደዳችሁ እኛም እድለኛ ከሆንን አንድ ቤተሰብ እናስታርቃለን ማለት ነው። ክብረት ይስጥልኝ።
አሜን። እኔም አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።